ከጋብቻ ውጭ ሶስት ልጅ ብላም ብለው ብዙ ሰው ይገርመዋል። መንታ ስለሆኑ ነው ሁለተኞቹ። የመጀመሪያዋ ልጅ ከተወለደች እስከ ገና እንደተወለደች ከፍተኛ ግጭት ውስጥ የነበረው እኔና እሷ ቃላት የማይገልጸው በጣም በርካታ ብልግና ቃላቶች እንለዋወጥ ነበር። በጣም በጣም ጸያፍ የሆኑ ቃላቶች ማለት ነው።
እኮ መጀመሪያ አለ፣ እንደገና ሁለተኛም እኮ አለ አይደል?
አዎ፣ በዛን ሰዓት በልጅት በመጀመሪያዋ ልጅ ላይ almost እስከ ፍርድ ቤት ድረስ ቀርሰናል። ይሄ በህፃናትና ሴቶች ጉዳይ ቢሮ እዛ ድረስ ቀርበን ማድረግ ያለብኝን ነገር ማድረግ ጀምሬያለሁ። የሆነ ሰዓት ላይ እንዳላደርግ የመጀመሪያውን የሚያስገድደኝ እኔ እንኳን እንደዚህ የአብራኬን ክፋይ ቀርቶ ማለት ነው እኔና እግዚአብሔር እናውቃለን። አንደኛ በሚታይ መልኩ፣ በማይታይ መልኩ የማደርገው እኔና እግዚአብሔር እናውቃለን። የማንንም credit የማንንም ጭብጨባ አልፈልግም። እኔ የበጎ አድራጎት ስራ ስጀምር ያለውን ይሄ የሆነ በህይወት ውስጥ የመኖር ድክመቴን ማከሚያ ሳይሆን እኔ የተፈጠርኩበት እና ያደግኩበት ባህል ስለሚያስገድደኝ የበጎ አድራጎት ስራ ስጀምር በእርግጠኝነት ሰይፉ ፋንታሁን አልጀመረም።
እኔ አሁንም አልጀመርኩም።
አይ ጎበዝ ነህ አንተ፣ እሱን እንኳን ተው። እኔ የበጎ አድራጎት ስራ በጀመርኩበት ሰዓት ላይ እኔ የሰፈሬ አድባር የነበረው አለባቸው ተካ ሲሰራ አይ ነበረ። ከዛ በኋላ የምልክት ቋንቋ ተምሬ እንዴት ብዬ በተለይ በአካል ጉዳተኞች ጉዳይ ላይ ማለት ነው መላው ሀገሪቱን እንዴት ብዬ በወቅቱ ከነበሩት ከ10 ምናምን ከ14 ከ15 ዓመት በፊት በነበሩ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የቦርድ አባላት ጋራ አገር ለሀገር እንዴት ክርትት እንዳልኩኝ እኔ ነኝ የማውቀው። ስለማልታወቅ ብዙ credit አይሰጠኝም፣ ቅድሚያም አይሰጠኝም ምናምን ስንት ነገር እንደሰራው።
ስለዚህ በበጎ አድራጎት ስራዎች ውስጥ ስለነበርኩኝ እንኳን ለአብራኬ ክፋዮች
ክፋይ ለማንም እኔ ይሄ የምታማ አይነት ሰው አይደለም። ይሄን ደግሞ በጣም ብዙ የቅርቤ ሰዎች ያውቃሉ። እግዚአብሔር በሚያውቀው ልብና ኩላሊትን የሚመረምረው እግዚአብሔር በሚያውቀው ደግሞ እሷም ታውቃለች።
እኔ ትላንት አውርቻት ነበረ። በጣም አዝናለች። እኔ እንግዲህ ሳደምጣት የተሰማኝ ነገር ምንድን ነው? አንደኛ አንዴ ማለት የምፈልገው ነገር ሚዲያ ላይ ወጥቻለሁ፣ እንደገና መውጣት አልፈልግም የሚለው እንዳለ ሆኖ
እስካሁን ዝም ያልኩት ማህበራዊ ሚዲያ ላይ የማይባል ነገር የለም። ዝም ያልኩበት መንገድ አንደኛ እኔ የተፈጠርኩበት ማለት አሁን የደረስኩበት የእድሜ ደረጃ፣ የእውቀት ደረጃ፣ የ experience ደረጃ እንዲሁም ደግሞ መጨረሻ ላይ ደግሞ በአደራ የተቀበልኩበት ስጋና ደም ስለማይፈቅድልኝ በዚህ ደረጃ መልስ ብዙ መስጠት አልፈልግም። በጣት የሚቆጠሩ ግንኙነቶች የነበሩን ግንኙነቶች እግዚአብሔር በሚያውቀው አጭር ጊዜ በአጭር ጊዜ፣ ምክንያቱም ጧት ተገናኝተን ማታ ተገናኝተን ጧት መለያየት በጣም በላይ ላይ የሰለጠነብኝ ጥሩ ያልሆነ ስሜት በነበረበት ሰዓት ላይ ማታ ተገናኝቶ ጧት የመለያየት ነገር ነው የነበረው እንጂ እኔና እሷ አብረን አንድ ፎቶግራፍ እንኳን የለን። ምሳ በልተን እንኳን አናውቅም።
ከምር ነው?
እግዚአብሔር በሚያውቀው ለምን ዋሻለሁ? ምሳ በልተን እንኳን አናውቅም።
እሷ ከምትለው ጋር ትንሽ ስለተጋጨብኝ።
አዎ ይጋጫል፣ አይገርምም። አሁን የመጀመሪያ ጥያቄዋ እኮ የነበረው እኮ አጮሆ ነው አይደለ? እኔ ለማጮህ ፈልጌ አይደለም ያጮህኩት ነው። ባጮህም ደግሞ መብቴ ነው። ሁለተኛ እንደገና ደግሞ ለልጆቹ ግድ የለውም አይደለ? እኔ ከልጄ ጋር የነበረኝን attachment የተለያዩ ፎቶዎች አሉኝ። እኔ ልጄን ቁጭ አድርጌ ቢሮ ወስጄ ነገ ስራ አስኪያጅ አንቺ ነሽ፣ ነገ ትልቅ ሰው የምትሆኝ አንቺ ነሽ፣ የሀገር ኃላፊነት አለብሽ ምናምን ነገር ብዬ እማውራት ይኸው የነበረን attachment ይዣት ብዙ ቦታዎች ላይ እግዚአብሔር የሚያውቀው እኮ እኔ ከውጭ ሀገር እኮ ልብስ መግዛት እንኳን እሳቀቅላለሁ እኮ።
ያ ፎቶ ነው።
እኔ አሁን ሁለተኛዎቹ ልጆችን ላላያቸው ይቻላል። ብዙ ሰው የወቀሰኝ ነገር ካደ ነው የሚሉኝ። ሁለተኞቹ መንታዎቹ ልጆች ከወለድኩ በኋላ interview ልጆች አሉ ወይ ተብዬ የተጠየኩበት interview የለም። ካለና ደግሞ የለኝም ብዬ ካልኩኝ ተሳስቻለሁ። ከዛ ውጭ ግን intentionally የለም፣ የለም፣ በእርግጠኝነት የለም። ካለ እንኳን ቢኖር እንኳን
እምልህ ካለ ግን ዋሽተሃል ነው ይባላል።
ካለው ሊሆን ይችላል። አዎ፣ ግን የለም በእርግጠኝነት።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የምወዳችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበል። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ፍትፈታ ነው። ያው እኔ ግን ጥሩ ነገር ነው የምናገረው። እንግዲህ ዛሬ ወንድማችን ስለ ንብረት ገላው ነው ያለኝን አስተያየት ለምን እኔስ ማለት ውስጥ ጋ ያለውን ለምን መግለጽ አልችልም ብዬ ነው እንግዲህ የመጣሁት ወደ እናንተ ማለት ነው። እንግዲህ ንብረት ገላው ኢቢኤስ ላይ ቀርቦ ያለውን ነገር ተናግሯል ማለት ነው። ያው የቀድሞ ባለቤቱ ያለውን ነገር ተናግራለች። ስለ ልጆቹ፣ ስለ ራሷ፣ ስላኗኗራቸው የበፊቱን ነገር ተናግራለች። እንከም እንግዲህ ንብረት ገላው ያው ኢቢኤስ ላይ ቀርቦ ያለውን ነገሮች ተናግሯል ማለት ነው። እኔ የምላችሁ በዚህ የማስተላልፈው ማለት ነው፣ አንዳንድ ሚዲያዎች ስለ እውነት ነው ማለት አንዳንድ ሚዲያዎች ላይ አያለው ማለት እሱን ይሳደባሉ። ለምን እንደዚህ አደረክ፣ ለምን እንደዛ አደረክ ይባላል። ግን እንደዛ መሆን የለብንም። ወደ አንድ ጎን ሆነን እንደዛ ማለት የለብንም። የእሱን ጎን ማለት አንዳንድ ጊዜ እሷ ነበረች ቀድማ አይደል እንደዚህ እንደዚህ ነበር የተፈጠረው ስለ ልጆቹ ስለ ራሷ ሕይወት የተናገረችው ማለት ነው። እሱ ግን ያው ከትንሽ ቀናት በፊት ያለውን ነገር ተናግሯል። ግን አንዳንድ ጊዜ ከሱም ያለውን ነገር ስንሰማ እሷም ጋር ያለውን ነገር ስንሰማ አመዛዝነን እንትን ማለት አለብን። ክፉ ቃል መናገር የለብንም። ያው ማለት እንደ ማንኛውም ሰው አሁን ለምሳሌ እኛ እሱ ያው አርቲስት ስለሆነ እንደዚህ ተጋኖ ወጣ እንጂ ለምሳሌ ትዳር ብለው ፍቅረኛሞች ወደ ትዳር ይገባሉ። እነሱ አሁን ፍቅረኛሞችም አይደለንም ብቻ እንደተዋደዱ መቼም ራሳቸው ሁለታቸው ይተዋወቃሉ አይደል? እና መቼም ያው ተለያዩ፣ ልጅ ወልደው ተለያዩ አይደል? ስለዚህ ማድረግ ያለባቸው እኔ የምለው እንግዲህ ከሱም ጎን ያለውን ሰምተናል፣ ከሷም ጎን ያለውን ሰምተናል፣ ያለውን ነገር ማለት ነው። እና እኛ ሚዲያዎች ለምን ወሬ እንትን እንላለን? አንተ ክፉ ነህ፣ እሷ ክፉ ነሽ ማለት መባባል የለብንም። አንዳንድ ጊዜ እሰማለሁ፣ አንቺም ሴት ስለሆንሽ ራስሽን እንትን ማለት ነበረብሽ፣ ከአንዲም ሁለት ሶስት ልጅ እንትን ብለሻን እየተባለች ነበር። እና እሱም ጋር ያለው እንዴት እንትን ማለት እንዴት እንደዚህ ታገባለህ ምናምን ብዙ ነገር ተብሏል። እና እህት ወንድሞች እንደው ከክፉ ቃሎች ብንቆጠብ ነው የምለው። ክፉ ቃሎች ብንቆጠብ እላለሁኝ እኔ የማስተላልፈው ማለት ነው። እሱ እውነታውን ተናግሯል፣ ኢቢኤስ ላይ እውነታውን ተናግሯል ማለት ነው። በፊት ያላቸውን ግንኙነት ልጆችንም እንደሚያሳድግ እና ብዙ ነገር ተናግሯል ኢቢኤስ ላይ፣ እዛ ማየት ትችላላችሁ። ያው እኔ ቀንጨፍ አድርጌ ነው ቪዲዮውን እንድታዩት ያደረኩትና ውድ የምወዳችሁ የቻናሌ ቤተሰቦች እንግዲህ የነበረን ቆይታ ይሄን ይመስላል። እና እኔ ማስተላልፈው በቃ ምንድነው ይቅርታ፣ ክፉ ቃል አንናገር ማለት ነው። ክፉ ቃል አንናገር፣ እንቆጠብ ነው የምለው። እና አንዳንድ ጊዜ በቃ እንጃ ብዙ ቃላቶች አንዳንድ ቤት ላይ ያለው የእሱን ጎን ሳንሰማ በቃ እንከደከ እንደዚህ ከሆነው ምናምን ንብረት ገላው እንደዚህ አደረጋት፣ ባለጌ ነው፣ እንደዚህ ነው ብዙ ሲወራ ነበር። እና እንደዛ ማድረግ የለብንም። ከስህተቱ ሰው እኮ ይሳሳታል አይደል? ከስህተቱ መማር ነው ያለበት። እና እንትን ብለን ከምናወራ ያ ሰው ለምንድን ነው ወደ ራሳችን ህይወት መመለስ ማለት ራሳችንን መመልከት አለብን። እኛም አሁን ለምሳሌ ብዙዎቻችን ትዳር ብለን ገብተን እኮ ተፋተውም ልጅ ወልደውም የተለያዩ እሷም ሌላ ይዛ እሱም የራሳቸውን ህይወት የመሰረቱ አሉ አይደል? በእሷ አይደለም ያው እሱ ለምን አልተናገረም፣ ለምን እንደዚህ አልተባለም የማለት ነው ወደ ሚዲያው በቃ ወደ social media ው ተጋኖ የወጣውና እንግዲህ ያለውን ነገር ያው እሱም ተናግሯል፣ እሷም ያለውን ነገር ገልጻለች። እንግዲህ እኔ የምለው እርስ በርሳቸው ያለውን ነገር ነገሮችን ፈተው ልጆቻቸውን ቢያሳድጉ ነው የምለው። ለልጆቻቸው ሲሉ የሚያማምሩ ቆንጆ ቆንጆ ልጆች እሱን ነው ደግሞ የሚመስሉ ደስ ሲሉ በእውነት እግዚአብሔር ያሳድግለት። እና እንግዲህ ይህን ይመስላል የዛሬ ቆይታዬ። እንግዲህ like፣ share እያደረጋችሁ አበረታቱኝ እላለሁ። እሰናበታችኋለሁ። አመሰግናለሁ።